ፍቅረኛ አለ፣ ፍቅረኛ አለ፣ ፍቅረኛ አለ፣ ፍቅረኛ አለ፣ ባለትዳር ነህ፣ አግብተሃል፣ ፍቅረኛ አለ። ሰላም፣ እንዴት ናችሁ? ውድ የዳጊ ሾው ቤተሰቦች፣ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ሰሞኑን ብዙ ጥያቄዎችን ጠይቃችሁኛል። የተወሰኑትን እስቲ አጠር አድርጌ ለመመለስ ነው ዛሬ የተገኘሁት ማለት ነው። ጥያቄዎቹን እመልሳለሁ። እስከ መጨረሻው አብራችሁኝ ቆዩ። እሺ፣ የመጀመሪያው ጥያቄ full name ይላል። ሙሉ ስሜ ዳግም ግዛቸው ጸጌ ይባላል። ስማ ዳጊ፣ እቺን comment መመለስ አለብህ ይላል። ካልመለስክ ዋ like አላደርግም። የኔ ጥያቄ ለምንድን ነው ከአባትየው ውጪ ሌላ prank ማትሰራው? መንገድ ላይ እቺን መልስልኝ። ከአባትየው ውጪ prank፣ ሌላ prank ኦች እሰራለሁ እኮ፣ እየሰራው ነው። ግን ያው ብዙም ከዛ ውጪ እየሰራው አይደለም አሁን ላይ። ግን ካሁን በኋላ ብዙ ያቀድኳቸው prank ኦች አሉ፣ የተጻፉ idea ዎች አሉኝ። በጣም የሚገራርሙ prank ኦችን መንገድ ላይ እየወጣውም እንደምሰራ ነው። ሲፋን ይባላል። ቀጣዩን ጥያቄ ጠየቀኝ። ዩቲዩብ እንዴት ጀመር? ለመጀመርስ ምን ያስፈልጋል? መጀመሪያ idea። ዩቲዩብ መጀመር እንደ ሌሎች ነገሮች አይከብድም። ካሜራ ከሌለን በስልካችንም እየቀረጽን መስራት እንችላለን። ዋናው idea ነው። ሩታ ይላል። ዳግዬ በእናትህ ንገረን ስለ ፍቅረኛክ፣ ሚስት አለክ ወይ? እንዲህ አይነት ጥያቄዎች ብዙ ጥያቄዎች ስላሉ ጠቅለል አድርጌ መጨረሻ ላይ መልሳችኋለሁ። የፍቅረኛ ጉዳይ በጣም በጣም ብዙ ነው የተጠየቁ። ፍቅር ይዞኛል ከአንተ ምን ትለኛለህ? ከታች ስልኬ አስቀምጬልሻለሁ፣ ደውዪልኝ፣ እናወራለን። በተረፈ እንጨዋወታለን። ብዙ ነገር ነው የምናደርገው። ደውዪ። እሺ ልጠይቅ ይላል። ከዚህ በፊት ድንግል የሆነች ሴት ግንኙነት አርገህ ታውቃለህ ወይ? አቡ አንተ ታውቃለህ? እኔ አርጌ ይሁን አንተ ምንድን ነው የሚጠቅመው? እንጋባ መብቴ ነው ጠይቀኝ ብላ አይደል አንተ ልጅ መከሰስ አለብህ ይሄ ሁሉ ቁንጅና ይዘህ በመዞር። Thank you፣ በጣም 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 ነው የማመሰግነው ማረኪ። እንዳንቺ ማንም ያለኝ ሰው የለም። በጣም ነው የማመሰግነው። ዩቲዩብ የመጀመሪያ ክፍያ ስንት ነበረ ይላል። እኔ እኮ ዩቲዩብ አይከፍለኝም እንዴ? ዩቲዩብ ይከፍላል እንዴ? ይከፍላል እንዴ ነገር? Hello፣ ዩቲዩብ ይከፍላል እንዴ? እና እንዴት እስካሁን አልነገርከኝም? የመጀመሪያ ዩቲዩብ ክፍያ ስንት ነው እያሉኝ እኮ ነው። እሺ፣ ዩቲዩብ መክፈል ጀመረ። በተረፈ አድናቂ ነኝ ይላል። አመሰግናለሁ በጣም HZ። ዩቲዩብ ደግሞ መክፈል ጀምሯል። እንዳትጠይቀኝ። ዳጊ አባትየው የድምፅክ ምትሃት ምንድን ነው ሚስጥሩ? By the way ይሄ ጉዳይ ብዙ ሰዎችን ያስገረመ ነው። የድምፅ ጉዳይ በፊት በጣም ቀጭን ነው። ድንገት የሆነ ጊዜ ከእንቅልፌ ብንን ስል ድምፄ ሙሉ ለሙሉ ተቀይሮ ወፍራም ነው። አሁን እንደማወራበት አይነት ድምፅ ሆኖ አገኘሁት ማለት ነው። ማመን አልቻልኩም። ቤቱ ስላሉ ሰዎችም ሄጄ ያለውን ነገር ሳወራቸው ሁሉም ቀልድ መሰላቸው። አውቄ አፍሬ እያወራሁ ነው የመሰላቸው። ግን ድምፁ ራሱ ነው የተቀየረው። ማታ ተኝቼ። ዳጊ ምርጥ ሰው ነው። አቅልህ፣ ጠባይህ፣ ስነ ስርዓትህ በዩቲዩብ ብቻ ነው። ዳጊ ምርጥ ሰው ነህ። አቅልህ፣ ጠባይህ፣ okay፣ ጠባይ፣ okay፣ አንድ ላይ ሆኖ የሚነበብ ነው። አቅለ ጠባይ፣ ይህ ስነ ስርዓትህ፣ ቀልድና ጸባይ በዩቲዩብ ብቻ ነው። ብቻ ሀሳቡ ቀልድና ጸባይ በዩቲዩብ ብቻ ነው ወይ የሚል ይመስላል። አይደለም፣ በዩቲዩብ ብቻ አይደለም፣ በፌስቡክም ነው። ሌላ social media ላይ ቴሌግራም ላይም እንደዛ ነኝ። እኔ የምልህ አባቢ፣ ድምፅ የተፈጥሮ ነው ወይስ ራስህ ነህ የምታወፍረው? ድምፄ የተፈጥሮ ድምፄ ይሄ ነው። ይሄ አሁን ማወራበት የተፈጥሮ ድምፄ ነው። Prank ኡን ስሰራ ደግሞ ትንሽ ለማወፈር የምሞክረው ነገር አለ። ከዛ ውጪ የተፈጥሮ ድምፅ ነው። አግባኝ ዳጊዬ፣ 5 ሄክታር መሬት አለኝ፣ አፍቃሪ ነኝ። ከሽብራ ገበሬ ማህበር ሾቃ ወረዳ።
አዎ፣ ለማንኛውም ሁለት ሲኖትራክ አለኝ። ወደዛ ደግሞ ወደ ክፍለ ሀገር 5 ሄክታር መሬት አለኝ ቡና ምዘራበት።
ሲኖትራክ አለኝ፣ ሁለት ሲኖትራክ፣ ሌሎች ነገሮችም አሉኝ። ስለዚህ ላገባሽ አልችልም ማለት ነው በ5 ሄክታር። አሪፍ ነክ በጣም፣ በዚሁ ቀጥልበት። ግን prank ኦቼ አንዳንድ ጊዜ በጣም የተወሳሰቡ ናቸው። ማለቴ እስከ መጨረሻው ካላየሃቸው ማትረዳቸው አይነት። እናም ይሄን prank create ስታደርግ ለብቻህን ነው ወይስ ከጀለሶችሽ ጋር? Prank ኡን create ሳደርገው አንዳንዴ ለብቻዬንም አደርገዋለሁ፣ አንዳንዴ ከጀለሶች ጋርም ሆነን እናደርገዋለን። ብቻ ብቻዬን ማልሆንበትም ጊዜ አለ፣ ብቻዬን ሆኜ የማደርግበትም ጊዜ አለ። ግን ብዙ ጊዜ የ prank idea ዎች የሚመጡልኝ ያው ከውሎዬ ነው። እየዋልክ ቤት ውስጥ ባለው ነገር ውስጥ ከማያቸው ነገሮች ወደ prank ብቀይራቸው እያልኩ ከዛ ነው idea ዎች የሚመጡልኝ። ዘር ምንድን ነው? ዘር ምንድን ነው? ኢትዮ ኢንተርቴንመንት ይላል ደግሞ፣ አይገርም? የኢትዮጵያ ባንዲራ ነው ያለበት።
አባትየው፣ የእኔ ጥያቄ አባት የምታስመስለው ድምፅ ከየት ነው የሚመጣው? በተረፈ አንተንም ሚኪንም እወዳችኋለሁ፣ በርቱልኝ፣ ጎበዝ ናችሁ። እናመሰግናለን። ይህን ጥያቄ ቅድም መልሼዋለሁ። ወደ ቀጣዩ ጥያቄ ልለፍ። ዳጊ አባትየው፣ ሁሉም ነገርህ ያምራል። በቃ የእኔ ጥያቄ ፍቅረኛ አለህ ወይ? ፍቅረኛ አለህ ወይ? በጣም ብዙ ጥያቄዎች ናቸው። አንድ ላይ መጨረሻ ላይ ነው መልስላችሁ። ያው ስለ ፍቅረኛ መመለስ ያለብኝ መጨረሻ ላይ እንደሆነ ነው የሚሰማኝ። መጨረሻ ላይ እመልስላችኋለሁ። ውቢት ተገኝ ይላል። የት ሀገር ልጅ ነህ? ደግሞ ሌላ ስራ ትሰራለህ ወይስ ዩቲዩብ ብቻ ነው? ደግሞ አፍቃሪ ነኝ። ሐዋሳ ነው የተወለድኩ። አሁን ደግሞ አዲስ አበባ ነው ያለሁት። ስራዎች በጣም ነው የሚመቹኝ። እኔ መጠየቅ የምፈልገው የአባትየውን ድምፅ ግን ለ prank ብለህ ነው ወይ የጀመርከው ወይስ ድሮም እንዲህ መናገር ትችል ነበር? በቅርብ ነው ያመጣሁት የአባትየውን tone፣ ለ prank ኡ ብዬ ነው ያመጣሁት። ዳጊዬ ቁመና በጣም ነው የሚያምረው። እድሜ ስንት ነው? እድሜ 24። እኔ የምጠይቅ ጥያቄ ከማይኮ ጋር ዝምድና አላችሁ ወይስ ጓደኝነት ብቻ ነው? ጓደኝነት ብቻ ከሆነ በምን አጋጣሚ ተዋወቃችሁ? በተረፈ ፈታ ታደርገኛለህ። አባትየው ላይ ይመች። ፋጡማ ምን ሆነሽ ነው? አባትና ልጅ እንዴት ዝምድና የለውም? እንዲህ ዝምድና አለ ወይ ተብሎ ይጠየቃል። ከማይኮ ጋር አባትና ልጅ ነን፣ ዝምድና አለ። የስጋውም የተሳሰረ ልጅ። የኔ ጥያቄ በጣም ቆንጆ ደስ የምትል ልጅ ነህ። በተረፈ በርታ። ሶስት ስልክ አለኝ፣ ሁሉም ላይ subscribe አድርጌሃለሁ። እናንተም እስቲ እንደሱ እየገባችሁ በሶስት ስልክ subscribe አድርጉኝ እባካችሁ። አመሰግናለሁ። ኢትዮጵያን ሳምሳ ይህን ድምፅ ይዘህ ለምን ድምፃዊ አልሆንክም? አዎ ቶይባ አህመድ፣ ቶይባ አህመድ ልክ ነው። ይሄን ድምፅ ይዤ ድምፃዊ መሆን ነበረብኝ። አልቀረም። አሁንም እየሰራው ነው። የተወሰኑ single ኦች አሉኝ። አሁን ደግሞ በነጠላ በጋቢ እያደረግኩኝ የመጣ ነው የሚሆነው። ዳጊ አንተ የምትለቃቸው ቪዲዮዎች በጣም ነው የሚመቹኝ እና ዩቲዩብ ስትጀምር የገጠመክ ችግር ካለ? በጣም እኔ ዩቲዩብ ስጀምር በጣም ከባድ ችግር ገጥሞኛል። ማለት ለሰው ልነግረው ማልችለው በጣም ከባድ የሆነ ችግር ነው የገጠመኝ። እሱም ችግር ምን መሰላችሁ? ብዙዎቻችሁ ድንገት ሊገጥማችሁ ይችላል። እኔ ዩቲዩብ ጀምሬ የመጀመሪያ ቪዲዮዬን ጫንኩኝ። እንዲህ አይነት ችግር ይገጥመኛል ብዬ አላሰብኩም። እውነቴን ነው የምለው ተመልካቾቼ። እና ከዛ በኋላ ጠዋት ስነሳ 100 ምናምን ሺህ ታይቷል ቪዲዮ። በጣም ትልቅ ችግር ነበር በዛ በሰዓቱ ለኔ የገጠመኝ ችግር እሱ ነው። ሌላ ችግር አልገጠመኝም ተመልካቾቼ። ፍቅረኛ አለ? ፍቅረኛ አለ? በመጀመሪያ ሰላም ይብዛ። የኔ ጥያቄ ምን መሰለ፣ ሳይ ውስጤ ደነግጣል ማለት ወደድኩ መሰል እና ምን ትላለክ? ዩቲዩብ ከከፈትክ ጀምሮ በጉጉት ነው የምከታተል። እንደማስበው ፍቅር ሳይዘኝ አልቀረም። ፍቅረኛ ከሌለ ከኔ ጋር እንጀምር። ወይንዬ ወይንዬ የማርያም ልጅ 23 ቁጥር ነው profile ሏ፣ ፎቶዋም የለም። እንዴት ማድረግ እንዳለብኝ አላውቅም። በኋላ እነግርሻለሁ። ላንቺ አንድ ላይ ፍቅረኛ አለ ሆይ ላልሽኝም ጥያቄ አንድ ላይ በኋላ መልስ ነው የሚሆነው። I like you ደግሞ አወራርሽ ይመቸኛል፣ በርቺ። ግን ለምን ቶሎ ቶሎ ቪዲዮ አትለቅም? ቶሎ ቶሎ ቪዲዮ የማለቅበት ምክንያት ሌላም ስራ ስለምሰራ ትንሽ busy ስለመሆን ነው። ካሁን በኋላ ግን ሰፋ አድርጌ ቶሎ ቶሎ ለመልቀቅ እሞክራለሁ። የእኔ ጥያቄ ሚስት ከሌለ እኔ ሚስት እሆን ካለው እኔን መሳይ ምርጥ ሸቃሊት ኬትም አታገኝም። አንተም በጣም ከመውደድ የተነሳ የማወራው በአንተ mood ነው። አዲስ ስልክ እየደወልኩኝ አወራለሁ። አባትየውና የኔ ጥያቄ እንደ አንድ አድናቂ ደውሎ እንገናኝ ቢልህ ምን ትለዋለህ? ታዲያ ወንድ ነው። ሰመረ ብለህ ከቻልክ ዩቲዩብ ላይ search አድርግ። የራያ ሙዚቃ አለኝ ጋበዝኩ ይላል።
ማዕርወ ሸገ ሸገ ባኽኳ ሓድረ ናደገ ማዕረዋ ንዕየ ንዕ ወስደኪ ፋፋተ ሓሸንገ ክኻደን ጥልፊ የጥልፊ ማዕረዋ ገበር ኸመይ ማዮ እዘክ ክዞር የክዞር ኣሳድዋ ላወኹ ጉማዮ።
ፍቅረኛ አለ፣ ፍቅረኛ አለ፣ ፍቅረኛ አለ፣ ፍቅረኛ አለ፣ ባለትዳር ነህ፣ አግብተሃል፣ ፍቅረኛ አለ፣ አፍቅሬ ያለሁ፣ ወድጄ ያለሁ። የመጨረሻውን ጥያቄ ፍቅረኛ አለ ወይ የሚለው በጣም ብዙ ሰዎች ስለጠየቃችሁ እሱን ጥያቄ አሁን በመጨረሻ ልመልስላችሁ ነው። እሱም ፍቅረኛ አለ ወይ የሚለው ጥያቄ በጣም ከመብዛቱ የተነሳ ተደጋግሞ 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 ገረመኝ። ይሄን አሰብኩና ፍቅረኛዬን ላስተዋውቃችሁ ወሰንኩ። ይህ ሁሉ ሰው ከጠየቀኝ ፍቅረኛዬን ማስተዋወቅ ነው ያለብኝ ወደሚል እቅድ ውስጥ ገባው ማለት ነው። ፍቅረኛዬን ስጠይቃት ደግሞ አልመጣም አልተዋወቅም አለችኝ።
ስለዚህ ምን ማድረግ እንዳለብኝ ግራ ነው የገባኝ። ፍቅረኛ አለ ወይ ላላችሁኝ ግን ፍቅረኛ የለኝም። ለማንኛውም እየፈለግኩ ነው። ሙሉ ቪዲዮን አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ጥያቄዎቻችሁን ለመመለስ ሞክሬያለሁ በተሻለኝ አቅም። በጣም ብዙ ጥያቄዎች ነው የተጠየቁ። ከነዛ ውስጥ እንግዲህ አጠር አድርጌ ነው ለመመለስ የሞከርኩት። በዚህ ጥያቄና መልስ ውስጥ ያስከፋኋችሁ ያስደበርኳችሁ ሰዎች ካላችሁ በጣም ይቅርታ። በቀጣይ አዳዲስ prank ቪዲዮዎችን ይዤ የመጣ ነው የሚሆነው። ሙሉ ቪዲዮን ስለተከታተላችሁኝ በጣም ነው የማመሰግነው።